ልብስ አንስተህ የምትለብሰው? ኧረ እናት መጀመሪያ ከመሳብህ በፊት ልብሱን አውልቅ።
ስደትን መርጠሻል፣ ለእኔ ብለሽ ልጅነትሽን አጥተሻል እና ለአንቺ ከዚህ በላይ ነው የሚገባሽ። ይሄ ለአንቺ ትንሽ ነገር ነው እና ኢንሻላህ ያንን ነገር እክሳለሁ ብዬ ተስፋ አድርጋለሁ።
እየካስከኝ አንተ ቦታ መያዝህ እኮ ከካስከኝ እኮ ነው። ለአላህም ብዬ አላሰብኩም። ይህ ሁሉ ያደረሰ አላህ ነው። ለአላህ ምስጋና። ለዚህ ሁሉም ያደረሰኝ፣ ለዚህ የሚያበቃኝ እንዲህም ደርሳ ምንድነው ልብስ አንስተህ የምትለብሰው? ኧረ እናት መጀመሪያ ከመሳብህ በፊት ልብሱን አውልቅ።
ስደትን መርጠሻል፣ ለእኔ ብለሽ ልጅነትሽን አጥተሻል እና ለአንቺ ከዚህ በላይ ነው የሚገባሽ። ይሄ ለአንቺ ትንሽ ነገር ነው እና ኢንሻላህ ያንን ነገር እክሳለሁ ብዬ ተስፋ አድርጋለሁ።
እየካስከኝ አንተ ቦታ መያዝህ እኮ ከካስከኝ እኮ ነው። ለአላህም ብዬ አላሰብኩም። ይህ ሁሉ ያደረሰ አላህ ነው። ለአላህ ምስጋና። ለዚህ ሁሉም ያደረሰኝ፣ ለዚህ የሚያበቃኝ እንዲህም ደርሳ
የት ነው የምሄደው? የትም አልሄድም።
ሂድልኝ አንተ ልጅ፣ አንተ ልጅ ሂድልኝ በቃ። እኔ የትም ሂድ፣ በቃ የትም ሂድ። ውብዬ አስይዝሃለሁ። ሂድ ሂድ። እውላለሁ። ውብዬ ነው የማስይዝህ። ሂድልኝ።
ለምንድን ነው የምትይው?
በቃ ሂድልኝ። እውላለሁ፣ እጮሃለሁ።
ለምን? እሺ ይኸው እግርሽ ላይ ወድቃለሁ። እሺ እሱ አላዛርም ጋር ቢሆን እግሩ ላይ ወድቃለሁ። ይቅርታ እለዋለሁ። እሺ ምን ያጠፋሁት ነገር አለ? ያጠፋሁትን ነገር ካለ ንገሩኝ።
አንዳንድ ልጅ ሲወለድ ከብዛቱ ጥራቱ እንደሚባለው በእውነት እኔ ሙቤ አንድ ልጇ ነው እና ለእናቱ ብዙ ስጠቅም አይቼዋለሁኝ። እንደ ሴት ጨፌ ጎዝግዞ በረንዳ ላይ አንጥፎ ቡና አፍልቶ ሞቅ ደመቅ አድርጎ ካላዘር ጋር እናቱ ስጠብቅ አየሁ። አንዳንዶቹ ብዙ ልጅ ወልዳችሁ የምትሰቃዩት የምትናደዱት ፋይዳ አጣችሁ አላችሁ። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛል ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እንደተለመደ በ share like፣ አዳዲስ የሆናችሁ ደግሞ በ subscribe ጀምሮ ማለት ነው። እና የሙቤ እናት እንግዲህ ቤት ውስጥ አልነበረችም። ሙቤ ከአዲስ አበባ እንግዲህ እንደ ድንገት መጣና ቤቱ ዝግ ነበረ። ከፍቶ ገባ። ቡናውን አቅርቦ እንደ ሴት እንደ እሷ የእሷን ቀሚስ የእናቱን ቀሚስ ለብሶ እንደ ሴት ቁጭ ብሎ wow! እውነት ሴት ልጅ ራሱ ቡና እንደዚህ አቅርቦ አታፈላም። በእውነት አቀማመጡ ራሱ ቁመቱ አስቸገረው እንጂ በእውነት እኔ እንጃ። አንዳንዴ ልጅ መውለድ አንድ ወልዶ ከአንድ ልጅ ጋር በፍቅር ማሳደግ ይሻላል። እውነቴን ነው የምላችሁ። ልጅ ብዙ ልጅ ወልዶ የሚሰቃዩ አሉ፣ ፋይዳ ያጡት ልጅ ወልዶ ቁጭ አድርጎ የሚሰቃዩ የሚቸገሩ ብዙዎቹ እናያለን ማለት ነው። ስለዚህ ከብዛቱ ጥራቱ እንደሚባለው አንድ ልጅ እንደ ሺ እንደ ብዙ ልጅ አድርጎ እናቱ ስጠቅም እናያለን። ፍቅራቸው ሲዋደዱ እሱ ለሷ እሷ ደግሞ ለሱ ነው የሚኖሩት። በእውነት ያለሱ ማን አለኝ ያለ እናቴ ማን አለኝ እየተባባሉ በእውነት ባለፈው እንኳን interview ሲደረግ በአላዘር ማለት ነው ስለ እናቱ ነው። ለኔ ብላ በጣም ተሰቃይታለች፣ ለኔ ብላ ልጅነቷን አታለች እያለ ነበረ። ስቅስቅ ብሎ ሲያልቅስ ነበረው እና በጣም ነው እንትን ምሉት ደስ ምሉት ማለት ነው። እና ልጅ ለእናቱ ሲኖር ለቤተሰቦቹ ስንገባገብ ደስ አይልም? ልፋቷን ሲያልቅ ችግሯን ስረዳላት ደስ አይልም? ደስ ይላል። እውነቴን ነው የምላችሁ። በጣም ነው እኔ ደስ ያለኝ ማለት ነው። የሙቤና የሙቤ እናት ጋር ሲዋደዱ እንደዚህ ቡና አፍልቶ አቅርቦ ቡና ሚቆላ ወንድ ልጅ አለ በአሁን ዘመን የለም። እውነቴን ነው የምላችሁ የለም። ስለዚህ ይሄ ማለት ከፈጣሪ እየተሰጠ ነው። በእውነት በአሁን ዘመን እኔ እንጃ እንኳን አይደለ ቡና ልቆላ በስነ ስርዓት ትክክለኛ መልስ እንኳን የማይሰጥ ወጣት ነው በአሁን ዘመን ላይ ያለ ማለት ነው። ስለዚህ እንደዚህ ቡና አቅርቦ እንግዲህ እናቱን ጠብቋል። እናቱን መጣች፣ ደስ አላት ማለት ነው። በሁለተኛ ቀን እንግዲህ ሰሩ ማለት ነው። ሙቤን ደግሞ አላዘርና እናትየው ተመካክሮ እንግዲህ እቃ ሊገዛ ይመስለኛል ውጭ ተልኮ የወጣው ሙቤ እንዴት ቆየክ ብለሽ ጨቅጭቅው ውጣ ከበት ብለሹ ልጁ ልብሱን አውጥተሽ ወርውረሹ አባርሩ ተብላ ነው እንግዲህ የተመከረችው። እሷን በተባለችው መሰረት ልጁን አባረረችው። ልብሱን አውጥታ በፌስታል የተቀመጠ ልብሱን አውጥታ ወረወረችው። እንዴት ጓደኛዬን እንግዳ ጓደኛዬን አምጥተህ ቤት ውስጥ አስቀምጠህ ይህ ሁሉ ሰዓት ትቆያለህ? እንዴት ትጠፋለህ? ውጣልኝ፣ አልፈልግህም፣ በሱ ምክንያት ውጣልኝ አልፈልግም ብላ ድርቅ ብላ prank አድርገዋለች። እሱ እንግዲህ መጨረሻው ላይ የት ነው የሚሄደው? ወዴት ነው የሚሄደው? መሄጃ አለኝ እንዴ? በእውነት አንጀቴን ነው በላኝ እዛ ላይ ማለት ነው። ወዴት ነው የሚሄደው? መሄጃስ አለኝ እንዴ ብሎ ስናገር አንጀቴን ነው በላኝ ማለት ነው። እና አሳዝንም እንደዚህ ስለኝ ማለት ነው። ስለዚህ አልሄድም፣ የትም አልሄድም፣ መሄጃም የለኝም፣ አልሄድም፣ በቃ ይቅርታ አስሬ ይቅርታ ብሎ ነው ጠየቀው። ይቅርታዬንም አልቀበልም ብለዋለች። ይቅርታዬንም አልቀበልም ውጣልኝ ብላ ነው እንግዲህ እያባረረችው ማለት ነው። እና መጨረሻ ላይ እንግዲህ ያው prank እንደሆነ አይታ እሱ አልቅሶ ቁጭ ብሎ ስቅስቅ ብሎ ሲያልቅስ እንግዲህ prank እንደሆነ ነገረችው ማለት ነው። እሱም እንግዲህ አላመነም። በጣም ነው ፍዝዝ ያለው ማለት ነው። በእውነት አንዳንዴ ያሳዝናል። ሳታውቁ የማታውቁት ዱብዳ ሲወርድባችሁ በጣም ይከብዳል ማለት ነው። ስለዚህ ሙቤ ቁጭ ብሎ እንደ ሴት ብሎ ሲያለቅስ በእውነት በጣም ነው አንጀቴን የበላ ማለት ነው። እና ነገረ ስራው እያሳዝናል፣ ምስኪን ሰው ስለሆነ ማለት ነው። ስለዚህ እናትየው ጋር አብሮ ነው ተቃቅፎ የተለቃቀሱት። እኔም አንጀቴ አልቻለኝም። ያው prank ስለሆነ ነው እንጂ እንደዚህ ያደረኩት ልጄን እንደዚህ ማድረግ አልፈልግም፣ ማስከፋት አልፈልግም ብላ እንግዲህ አብራ እንግዲህ አልቅሰዋለች። እንትና ራሱ አላዘር ራሱ ገርሞታል። እናትና ልጅ እናት prank አድርጋ ተነስታ ከእንደገና አለቀሰች ብሎ እንግዲህ ስናገር ነበረና በጣም ያሳዝናል። እንግዲህ ሁኔቷን ነው አንድ ልጇን እንግዲህ እንደዚህ ስታስለቅስ እንደ ሴት ቁጥጥ ብሎ ቁጭ ብሎ እንግዲህ ሲያለቅስ በጣም አሳዘነኝ ማለት ነው። በጣም ነው አንጀቴን የበላ ሙባረክ ማለት ነው። እና የእናትየው ያደረገችው prank በጣም የሚያሳዝን ነበረ። ያው እንግዲህ አንዳንዴ ዘና ፈታ ማድረግ ሰው መፈተንም ጥሩ ነው። እና አላዘር ምን አለ እንዴ ሁሌ እንደዚህ ሆኔ እኮ መቅረት የለብህም እንዴ ወንድ ልጅ አይደለህም እንደዛ ናበል እንጂ ለምን የምን ማልቀስ ነው? ዝም ብለህ ማልቀስ የለብህም። በሆነም ባይሆንም ማልቀስ የለብህም፣ ጠንካራ ወንድ ልጅ መሆን አለብህ ብሎ ነው እንግዲህ የመከረው ማለት ነው። እሱ ሆድ ቢሶት ነው እንግዲህ መሄጃ የለኝም ስለኝ እኔ ራሴ አለቀስኩኝ። የእውነት እኔ ምን መሄጃ አለኝ? ወዴት ነው የሚሄደው ስለኝ በእውነት ምን ልበላችሁ እንደ የምር ማለት ነው በጣም ወደ ስፍስፍ አለ ማለት ነው። እና በጣም አንዳንዴ ደስ የሚል prank ነው፣ ዘና ፈታ የሚያደርግ ሰውንም የሚያጠነክር prank ነው እየተደረገው ማለት ነው። የወለደችው እናቱ ነች እንግዲህ ቀልጠፍ ብላ እንግዲህ በእውነት በጣም ነው ተወነችው። ትወናው ደግሞ wow ነው፣ እውነት ለመናገር ጎበዝ ነች፣ በጣም ተውነዋለች። እና ቀጥላታለሁ የሙቤ እናት እንግዲህ ይቀጥላል የእሷ ትወና እስኪሄድ ሙቤ ወደ አዲስ አበባ እስኪሄድ እንግዲህ ካላዘር ጋር የትወናው ይቀጥላል ማለት ነው። እና ፈጣሪ ከእናንተ ጋር ይሁን። ፈጣሪ ፍቅራችሁን ያብዛላችሁ። እናትና ልጅ ፍቅራችሁ አይለይ። የእውነት በጣም ነው ደስ የሚሉኝ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። ፈጣሪ እንግዲህ ሀገራችን ሰላም ያደርግልን፣ ሁሉንም ነገር